የምልክት ቋንቋ ታሪክ የሚለው ውስጥ በአምስተኛው መቶ ክፍለ ዘመን፣ በአምስተኛው መቶ ክፍለ ዘመን፣ በአምስተኛው ክፍለ ዘመን የሚለው በአምስተኛው መቶ ክፍለ ዘመን በማለት አስተካክሉት። ቀጥሎ የዮሐንስ ወንጌል ምዕራፍ 1 ቁጥር 20 ነው መሆን የነበረበት። ነገር ግን ባለፈው ምዕራፍ 1 ቁጥር 62 መሰለኝ የተጠቀሰው። ስለዚህ ቁጥር 20 ብላችሁ አስተካክሉት። ስለ ካህኑ ዘካርያስ የሚናገረው ማለት ነው። ሌላው ደግሞ የምልክት ቋንቋ በፈረንሳይ ለመጀመሪያ ጊዜ የጀመረው ቤት ለቤት እየሄደ ሲያስተምር የነበረው፣ ትምህርት ቤት ከፍቶ ሲያስተምር የነበረው አቤ ቻርለስ ሚሼል ደ ሌፔ ይባላል። ሚሼል የሚለውን አስገቡበት። ባለፈው አልተካተተም ነበር። ቀጥሎ መስማት የተሳናቸው አይነት የሚለው ውስጥ መስማት የሚችል ሆኖ መናገር የማይችል በተራ ቁጥር 3 ላይ ጨምሩበት። መስማት የሚችል ሆኖ መናገር የማይችል። ቀጥሎ የመስማት መሳን ምክንያቶች የሚለው፣ የመስማት መሳን ምክንያቶች የሚለው ውስጥ ስድስተኛ ብላችሁ የማጅራት ገትር meningitis፣ ማጅራት ገትር ምክንያት ይሆናል። ሰባተኛ የባልና ሚስት ደም አለመመጣጠን ክሮሞዞም ይባላል። ክሮሞዞም። እሺ። የዛሬው ፕሮግራማችን መስማት የተሳናቸው ባህል፣ መስማት የተሳናቸው ባህል። አዎ፣ መስማት የተሳናቸው ባህል ሲባል የየራሳቸው የሆነ ልዩ የሆነ መግባቢያም ሁኔታዎችም አሉ ማለት ነው። አንደኛ የምልክት ቋንቋ ይጠቀማሉ። የተማሩት ምልክት ቋንቋ የሰለጠኑ መስማት የተሳናቸው በምልክት ቋንቋ ነው የሚነጋገሩት። ባህል ነው ማለት ነው። ሁለተኛ የራሳቸው ስነ ቃል አላቸው። የራሳቸው ስነ ቃል አላቸው። ሶስተኛ እርስ በርስ ይጋባሉ። ይሄ እንደ ሁኔታው ነው። መስማት የተሳነው ሁሉ የሚሰማ የሚያገቡም አሉ። እንደ ሁኔታው ነው። ይሄ ሲባል በትምህርት አጋጣሚ በማህበራቸው ውስጥ በልዩ ልዩ አጋጣሚ ስለሚገናኙ፣ ዘወትር ስለሚገናኙ በዚህ አጋጣሚ ማለት ነው። ትዳር እስከ መመስረት ይሄዳሉ ማለት ነው። እርስ በርስ ይጋባሉ። አራተኛ ጸጥ ባለ ቦታ እየጮሁ ያወራሉ። ጸጥ ባለ ቦታ እየጮሁ ያወራሉ። ምክንያቱም የሚያወጡት ድምፅ ከፍ ይበል ዝቅ ይበል ማወቅ አይችሉም። በአካባቢያቸው ልዩ ልዩ ድምፅ ሊኖር ስለሚችል የመኪና ወይም የሙዚቃም ሌላ ነገር ወይም የሰዎች ጫጫታም ሊኖር ስለሚችል በምንናገርበት ጊዜ ድምፃችን ሊሰማልን አይችልም በሚል ግምት ጸጥ ባለ ቦታ ማወቅ ስለማይችሉ ጮኸው መናገር ይችላሉ። ባህላቸው ነው ማለት ነው። በተቃራኒው ደግሞ በስብሰባ ቦታዎች በድምፅ ወይም በእርምጃ በማንኳኳት ወይም ማስቲካ በማኘክ በመሳሰለው ሊረብሹ ይችላሉ። አይታወቃቸውም ይሁን አይታወቃቸውም። አሁን ለምሳሌ አንድ ቦታ ስብሰባ ቢኖራቸው ተሰብሳቢዎች ቀደም ብለው የገቡ ቢሆን፣ ለምሳሌ መስማት የተሳናቸው ከሚሰሙት ጋር አብረው የሚሳተፉት ስብሰባ የመሳሰለ ነገር ሲኖር ፕሮግራም ጸጥ ባለ ጊዜ እነሱ አርፍደው ወይ በሌላ አጋጣሚ ሲገቡ ወይም ቀድሞ ገብተው ለአንድ አጋጣሚ ምክንያት ተነስተው ሲወጡ ዱካ እግራቸውን እንዲህ እንዲህ በማድረግ በመምታት ሊረብሹ ይችላሉ። አይታወቃቸውም። አንዳንድ ጊዜም ማስቲካ በማኘክም እንዲህ ጣጣ ድምፅ በሱም ሊረብሹ ይችላሉ። ሌላው ቅድም እንዳልኳችሁ ጸጥ ባለ ቦታ ጮኸው እንደሚናገሩት ሁሉ ድምፅ ባለበት ቦታ ደግሞ ቀስ ብለው ሊናገሩም ይችላሉ። በዚህ ጊዜ በሚነጋገሩበት ጊዜ ንግግራቸውን የሚቀበለው ሰው ላይሰማው ይችላል። እነሱ ድምፃቸውን የሚውጥ የሚረብሽ መኖርና አለመኖሩን ማወቅ ስለማይችሉ ስለማይሰሙ ማለት ነው። ከፍተኛ ድምፅ ያለበት አካባቢ ቀስ እያሉ ሊናገሩም ይችላሉ። ሌላው የአይን ግንኙነት ማለት አካባቢያቸውን ይቃኛሉ ቶሎ ቶሎ። ምክንያቱም ስለማይሰሙ ለአደጋ ሊጋለጡ ስለሚችሉ መንገድ ላይ በሚሄዱበት ጊዜ፣ በሚያቋርጡበት ጊዜ፣ በሚሻገሩበት ጊዜ ምንጊዜ ብቻቸውን በሚጓዙበት ጊዜ ወደ ኋላም ወደ ግራ ወደ ቀኝ እያሉ ነው የሚሄዱት በአብዛኛው ለጥንቃቄ ወይም ጓደኛ ወይ ሌላ ሰው ሊጠራኝ ይችላል በሚል ዞረው ለማየት አንገታቸውን ወዲህም ወደ ኋላም እየዞሩ ነው የሚሄዱት። ሌላው ቤት ለቤት ማዘውተር፣ ማለትም ብዙ ጊዜ ግንኙነታቸው በአካል ስለሚሆን ጓደኛቸው ቤት ወይ ዘመድ ቤት አንድ ቦታ በስልክ በመሳሰለው መጠቀም ስለማይችሉ ቀጥታ ወደዛ መሄድ፣ ወደ ጓደኛቸው ወይ ወደ ቤተ ዘመድ ጋር ይሄዳሉ። ብዙ ጊዜ ቤት ለቤት ያዘወትራሉ። ሌላው ብቸኝነት። ብቸኝነት ሲባል ሰሚው ህብረተሰብ ህዝብ ብዙ ስለሆነ መስማት የተሳናቸው ግን አልፎ አልፎ ስለሆኑ ትንሽ የመግባባት ችግር ስለሚኖር ብዙ ጊዜ ወደ ሰሚው ህብረተሰብ አይጠጉም። ትንሽ ራሳቸውን ገለል ያደርጋሉ። ምክንያቱም የ communication ችግር ስላለ ነው፣ ለመግባባት ስለሚቸገሩ። ነገር ግን ሰዎች ባለማወቅ ኩራት ወይ ንቀት ሌላ ነገር አድርገው ሊተረጉሙት ይችላሉ። ይሄ ስህተት ነው። ብዙ ጊዜ እንዴት እግባባለሁ የሚል ጭንቀትና ሀሳብ አለ ከሌላው ጋር፣ ከሰሚው ህብረተሰብ ጋር። መጀመሪያ እንደገለጽኩላችሁ ሲወለዱ ጀምሮ መስማት የተሳናቸው ብዙ ችግሮች አለባቸው እነሱ ጋር። አሁን ለምሳሌ እኔ በጆሮዬ ምንም አልሰማም። ከ4 ዓመት በኋላ አፍ ከፈታው በኋላ ወድቄ እንደዚህ ሆንኩት። አሁን ምንም አልሰማም። ስናገር እንኳን አሁን እንደምናገረው አፌ አይኮላተፍም ነበረ፣ normal ነበረ። እና ይሄ ሁሉ የመጣው ከጊዜ በኋላ ነው ማለት ነው። ሲወለዱ ጀምሮ መስማት የተሳናቸው ድምፅ ሰምተው ስላልነበረ በፊት፣ አፋቸውን ፈተው ስላልነበረ፣ ቋንቋ ስለሌላቸው መግባቢያቸው ምልክት ቋንቋ ብቻ ነው። እንደዚህ ሲባል መስማት የተሳነው ሁሉ ምልክት ቋንቋ ይችላል ማለት አይደለም። ሁላችንም ስንወለድ ቋንቋን ይዘን እንደማንመጣው ሁሉ ከአካባቢያችን ምንማር ሁሉንም ነገር። ስለዚህ መስማት የተሳነውም እንደዚሁ የትምህርት ዕድል፣ ምልክት ቋንቋ ስልጠና ዕድል ካላገኘ ለመግባባት በጣም ይከብደዋል፣ ይቸግረዋል። ትምህርት መማር ይከብደዋል በጣም። ነገር ግን በማሳየት ሙያ ማሰልጠን ይቻላል ማለት ነው። እና እንደዚህ ነው። ሌላው ደግሞ ተጠራጣሪ ናቸው አብዛኛዎቹ መስማት የተሳናቸው። በተለይ born deaf የሆኑ በጣም ተጠራጣሪ ናቸው። ይህ ሁሉ የሚሆነው ካለባቸው ችግር ስነ ልቦና ምክንያት ነው። ማለትም ከሰሚው ህብረተሰብ ጋር አብረው የኖሩበት ልምድም የላቸውም። የ communication የመግባባት ችግር የመሳሰሉ። ስለዚህ ትንሽ ወደ ሰሚው ህብረተሰብ ስለማይጠጉና ስለሚርቁ የራሳቸው የሆነ አካሄድ ስላላቸው ባለባቸው ችግር ምክንያት በሚፈጠረው ተጽዕኖ ማለት ነው።
ሌላው ደግሞ አንዳንድ መጥፎ ሰዎች በመስማት የተሳናቸው የሚቀልዱ አሉ፣ አጉል ነገር የሚያስቡ አሉ። ከዚያ አኳያ ለአደጋ እንዳይጋለጡ በመሳሰለው በቃ ተጠራጣሪ ናቸው አብዛኛውን ጊዜ። አንዳንዶቹ ደግሞ ከመጠን በላይ ቁጡና ኃይለኛ ይሆናሉ። ይሄ ሁሉ ወደው አይደለም፣ ያለባቸው ችግር ከሚያመጣው ስነ ልቦና አኳያ ይህን ወደፊት እመለስበታለሁ። እና አሁን በአጠቃላይ መስማት የተሳናቸው ባህል 10 ነጥቦችን ጠቅሼላችኋለሁ። የምልክት ቋንቋ ይጠቀማሉ። ስልጠናውን ያገኙት የተማሩት ማለት ነው። የራሳቸው ስነ ቃል አላቸው። After born deaf የሆኑ ማለት ከተወለዱ በኋላ መስማት የተሳናቸው የተናጋሪዎችን ከንፈር በማንበብ የሚለማመዱት ነገር አለ። በዚሁ አንዳንድ ጊዜ ስነ ጽሁፍ ችሎታ ያላቸውም አሉ፣ በብዛት ጎበዞች አሉ በጣም። እና ስነ ቃልም የአነጋገር ዘይቤም እንደዚሁ አላቸው ማለት ነው። እና በአጠቃላይ መስማት የተሳናቸው ባህል ይህንን ይመስላል። ሌሎችም ሊኖሩ ይችላሉ። እሺ፣ ቀጥለው ወደ የጣት ፊደል ልምምድ ከመሄዳችን በፊት ትንሽ ስለ ጣት ፊደል ማብራሪያ እሰጣችኋለሁ። አማርኛ የራሳችን ፊደል እንዳለን ሁሉ፣ ማለት የግዕዝ ፊደል እንዳለን ሁሉ፣ በምልክት ቋንቋ ውስጥም የራሳችን የሆነ የጣት ፊደል አለን። የጣት ፊደል መስማት የተሳነን እያየን ነው የምናነበው። እንደዚህ ሲባል የሚጻፈውን ፊደል፣ በጣት የሚጻፈውን ፊደል በማንበብ አይቶ በመረዳት ማለት ነው እንጂ እንደሌላው ማለት normal የሆኑት በወረቀት በምናምን ጽፈው እንዲህ እንደሚያሳዩት አይደለም። ስሞችን ለመጥቀስ ሲፈለግ ወይም ምልክት የሌላቸው ነገሮች በምልክት የማይገለጹ ማለት ነው፣ በምልክት ቋንቋ እነዚህን የመሳሰሉትን ለመግለጽ ሲፈለግ በ finger spelling እንጠቀማለን ማለት ነው። በዚህ አማካኝነት ጽፈን እናስተላልፋለን ማለት ነው። ለመስማት የተሳናቸው ስሞች በአብዛኛው እንደዚሁ በመጻፍ ነው። የሰው ስሞች ሙሉ ሌሎች። እና በአማርኛ finger spelling ማለት የጣት ፊደል መጀመሪያ በሚገባ መለማመድ ያለብንና ማወቅ ያለብን ግዕዞቹን ነው። የግዕዝ ፊደሎች የመጀመሪያዎቹ ማለት ነው። በግራ ግርጌ ወደ ታች ያሉትን ማለት ነው። በግራ ሀ፣ ለ፣ ሐ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ የሚሉት እንዲህ እያለ ይወርዳል ማለት ነው። እነሱን ከቻልን በኋላ ወደ ካብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ለመቀየር የአቅጣጫ እንቅስቃሴ ነው የምናደርገው፣ አቅጣጫ በመቀያየር ማለት ነው።
አሁን በሀ ፊደል እንጀምራለን። እጄ ይታያችኋል። ቀኝ እጃችሁን ሁላችሁም እንደዚህ በሉ አንዴ። ጋሻ አጠገብ ያለችው እጁ እየታየኝ አይደለም። አዎ፣ አራቱን ጣታችሁን ግጠሙትና ከአውራ ጣታችሁ ጋር እንዴ ትይዩ አድርጋችሁ ያዙት። ሀ ማለት ነው። ትክክል የሀ ቅርጽ አለው። እንደዚህ ሲባል ሁሉም ፊደል ተመሳሳይ ላይሆን ይችላል። ገባችሁ? ተመሳሳይ ላይሆን ይችላል። ተመሳሳይ የሆኑም አሉ ከቅርጹ ጋር፣ ማለት ከሚታየው ቅርጽ ጋር። አሁን ሀ ስንል የአውራ ጣታችሁን ወደ ታች መውረድ፣ ወደዚህ መዘርጋት አያስፈልግም። እኩል ማድረግ አለባችሁ። አውራ ጣትና እነዚህ አራቱ ተገጥመው እኩል እንደዚህ ትክክል ያ ቅርጽ መያዝ አለበት ማለት ነው። ከዛ ሆ ለማለት ወደ ግራ እንዴት ታደርጋላችሁ? ወደ ግራ፣ ወደ ግራ፣ ሆ፣ ወደ ግራ፣ ወደ ግራ እጃችሁ፣ ሆ። ሄ ለማለት ደግሞ ወደ ቀኝ መልሱት። ሀ ለማለት ወደ ታች አውርዱት። ወደ ታች እንዲህ፣ ሀ ወደ ታች እንዲህ። ሄ ስትሉ ቁልፉ እንዲያሽከርክሩት እንደዚህ ክብ ማድረግ። ሄ ሀ ስትሉ ዝቅዛቅ ወደ ታች እንደዚህ አውርዱት። ህ ህ ሆ ከዛ እንዲህ ወደ ውስጥ እንዲህ እዚሁ ባለበት ሆ እንደዚህ ሆ ሀ ሆ ወደ ግራ፣ ወደ ግራ፣ ሄ ወደ ቀኝ እንደገና፣ ሀ ወደ ታች፣ ሄ ወደ ግራ እንትን እንዲህ ወደ ታች አምጥታችሁ እንዲህ ዜሮ እንደመጻፍ፣ ዜሮ እንደመጻፍ ሄ ከዛ ሀ ህ ዝቅዛቅ ወደ ታች መውረድ፣ ሆ ሆ ሆ ስትሉ አታነቃንቁም። እዚያው ባለበት ወደ ውስጥ እንዲህ ማድረግ ብቻ። ወደ ግራም ወደ ቀኝም ወደ ታችም አይሄድም። ሀ ስታሳዩና ሆ ስታሳዩ እዚያው ያለበት ቦታ ነው። ሆ ፈታ አድርጎ እጃችሁን ትንሽ ዘርጉት ወደ ታች። አሁን አንዴ እንድገመው። ውሃው እንዳይደክማችሁ ይሄን ክርን የእጃችሁን ክርን አስደግፉ አንድ ነገር ላይ። ሀ ሆ ወደ ግራ ሆ ካላችሁ በኋላ ሀ ስትጀምሩ የነበረበት ቦታ መልሱት እጃችሁን። ሆ ብላችሁ እዚህ መልሱት። ከዛ የመጀመሪያው ቦታ ሆ ብላችሁ የነበረበት ቦታ እጃችሁን። ሄ ከዛ ወደ ቀኝ መልሱ። ከዛ በኋላ እዚህ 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 ጋሻ አጠገብ አሁን እጅ ትክክል አይደለም። ማነው ስማቸው? ጋሼ እርሷ አዎ፣ እርሱ አጠገብ እዚህ አጠገቡ ያሉት እንደዚህ ነው ቅርጾች። አዎ፣ ዜማ ላይ ሆ ወደ ግራውን፣ ሄ ሀ ወደ ታች ቀጥታ፣ ሀ ከዛ መልሶ ሄ ዜሮ እንደመጻፍ፣ ክብ እንደመጻፍ ከዛ ዝግዛግ ህ ህ ሆ ሆ ሆ። ፈታ አድርጎ። ጆን ይህንን ኮፒ አድርጌ ብልክላችሁ ጥሩ ነበር። ፊደል በርቱ። ከተቻለ የፊደሉን ምስል ኮፒ አድርጌ አሰራጭላችኋለሁ። በቴሌግራም ልካለሁ። እያያችሁት እኔም እያሳየኋችሁ ተለማመዱታላችሁ። ዋናው ማወቅ ያለባችሁ እዚህ ላይ ግዕዞቹን ነው። ግዕዞቹን ካወቃችሁ በኋላ ግዕዙን ወደ ቀጣዮቹ ለመቀየር አሁን እንዳሳየኋችሁ አቅጣጫዎችን ብቻ ነው የምትቀያየሩት። አቅጣጫዎችን በመቀያየር ወደ ቀጣዮቹ ፊደላት ይለወጣሉ ማለት ነው። እሺ፣ አሁን 7 ሰዓት ከ41 ደቂቃ ሆኗል። 10 ደቂቃ እረፍት ወጥተን እንመለሳለን መሰለኝ። በጣም አመሰግናለሁ። ያሳየኋችሁን ፊደል ትንሽ ትንሽ ሞክሩት። እረፍት ላይ ሆናችሁ አረፍ እያላችሁ ከ10 ደቂቃ በኋላ እመለሳለሁ። ጁን እንደዚሁ ራሳችሁ ይለማመዱ። Recording.
ልቀጥል? እሺ። ክቡራን እንኳን ሰላም ተመለሳችሁ። አሁን እንዳሳየኋችሁ ፊደሎችን ማለት ሆ፣ ሄ፣ ሃ፣ ሄ፣ ህ፣ ሆ ለማለት አቅጣጫዎችን እንዴት እንደምንቀያየር የተረዳችሁ መሰለኝ። እና አሁን ግዕዞቹን እያጠናን እንሄዳለን። ግዕዞቹን ታዩና ከዛ እየደጋገምን ወደ ቀጣዮቹ ፊደሎች እየተለማመደን እንሄዳለን ማለት ነው። አሁን ከቀጠለው ትንሿን ጣታችሁንና ቀጥሎ ያለውን ትዘርጋላችሁ፣ የቀረውን ታጥፋላችሁ። ለ ሉ አይ ወደ ላይ ለመውጣት ወደ ላይ ሉ ይህንን አጥፈው ወደ ታች ሌላ ቦታ ነካ ለምንዱ ሉ ግዕዙን ወደ ቀጣዩ ከቀየራችሁ በኋላ ወደ ነበረበት ቦታ መመለስ አትርሱ። የነበረበት ቦታ አድርጉት። ሉ ከዛ እዚው የነበረበት ቦታ ሉ ካላችሁ በኋላ የነበረበት ቦታ መልሱት። ሌ ወደ ቀኛው ሌ ላ ለ ዜሮ እንደመጻፍ እንዲህ ክብ ለ ል ል ዝግዛግ ወደታች ቀጥታ ል ላ ላ ላ ተቋረጠ እንዴ? እና ላ ሀ ተመለሱ። ሆ እዚህ ላይ አሁን ሁለት ግራኝ ሰዎች እያየሁኝ ነው። ሁለት ግራኝ ሰዎች እናንተ እኛ ወደ ግራ የምናደርገው እናንተ ወደ ቀኝ ነው የምታደርጉት። ሆ አዎ፣ ግራኞች ወደ ቀኝ ሆ ሄ ሄ ሃ ያው ሊቆራረጥ ብዙ ለምንድን ነው ኔትወርክን ሃ ሄ ህ ሆ ሆ። በጣም ጥሩ። ለ ሉ ሊ ላ ለ ል ላ። በጣም ጥሩ። ፈታ ፈታ እጃችሁን እረፍት አድርጉ። ፈታ ትንሽ ይከብዳል። እጃችሁን እዚህ ክርን አስደግፉ። አንድ ነገር ላይ እንደዚህ እንዳይደክማችሁ አንድ ነገር ላይ አስደግፉ እጃችሁን። አሁን ግዕዞቹን ወደ ታች እየወረድን እንሄዳለን። የተወሰኑትን ፈታ ፈታ አድርጉ። እጃችሁን ወደ ታች እየዘረጋችሁ አንጠልጥሉት። ፈታ ፈታ። እሺ እንቀጥል። ሀ ይቆራረጣል ኔትወርክ። አ ላ አመሏ አመሏ የመሀል ጣት ቀጥልና የቀሩት እንዲህ ይሰበሰባሉ ወደ ታች። አመሏ መ አውራ ጣትን አራቱን ጣቶች እኩል ሁለት ሁለት በመክፈል መሀል ላይ ማድረግ አውራ ጣትን መ ስታሳዩ እንደዚህ እጃችሁን መ ይሄ ማለት ይሄ ቁልፍ ነው ማለት ነው። እዚህ ጋር የመ ቅርጽ ነው። ትክክል። አመሏም እንደዚህ ሲባል ይሄ መሀል ላይ ያለው መስመር ሲሆን በግራና በቀኝ ያሉት ደግሞ እንደዚህ ቅርጹን ይይዛል። ትክክል። አመሏ መ ደግሞ እንደዚህ ነው። አውራ ጣታችሁን መሀል ላይ ታደርጋላችሁ ማለት ነው። ጠቋሚ ጣትና ቀጥሎ ያለውን ጣት የቀለበት ጣትና ትንሿን ጣት መሀል ላይ ተለያዩታላችሁ ማለት ነው። በአውራ ጣታችሁ መ ሰ ሰ እዚህ ሶስቱ ናችሁ የተቀመጣችሁት። ጥግ ያሉት አይታዩኝም። አዎ ራ ሰ ሰ ሁለት አሉ አይደለ? የአንዱ እንደገና ሁለተኛው ሰ ሸ ዝጉት፣ ጣቶቻችሁን ዝጉ፣ አውራ ጣታችሁንም ደርቡት። ምክንያቱም አውራ ጣት ወደ ታች ከወረደ ገ ነው የሚሆነው። ስለዚህ እንደዚህ ማድረግ አለባችሁ። ሸ ለማለት ሸ ቀ ስትሉ አውራ ጣትንና ከጠቋሚ ጣት ቀጥሎ ያሉትን አገናኟቸው። ሰ ካላችሁ በኋላ ቀ ለመጻፍ አውራ ጣትንና ከጠቋሚ ጣት አጠገብ ያሉትን ጫፍ ጫፋቸውን አገናኙና ከዛ ለባ ጣትን መሀል ላይ አድርጉት።
ቃ። አዎ፣ በጣም ጥሩ።
አይ፣ በደብተር ማየት አለብን።
ቃ። በጣም ጥሩ። ይህን ከዛ እነዚህን ወደ ታች ቀ በ በ አታነቃንቁት እንደዚህ ስትሉ እንዲህ እንዳላችሁት ሁሉ በጥቅሙ ትንሿን ጣትና የቀለበት ጣትን በማጠፍ እንደዚህ ጋሼ ትንሽ በ ተ አዎ ተ ያው እዚህ ቅርጹ እንደዚህ ተ ቸ እዚው እንዳለ ተ እንዲው እንዳለ የመሀል ጣትን እላዩ ላይ እዚህ አውራ ጣት ላይ መጫን። መጀመሪያ ተ እንዲህ ተጽፏል አይደለ? ከዛ ቸ ለምሳሌ ይሄ ቸ ሲሆን ሁለት ጊዜ ወደ ግራ እንዴ እንዴ ብናርግ ቾቾ ይላል ማለት ነው። ቾቾ ቾቾ ቾቾ። እሺ ነ አውራ ጣትንና ጠቋሚ ጣትን ገጥሞ ቀጥ አድርጎ ማቆም ፊት ለፊት። ጋሼ እጆትን ወደ እኔ አዙረው አይታየኝም። ወደ ፊት ለፊት የእጅ መዳፍ ወደፊት እንደዚህ ወደ መዞር የለበትም። እንደዚህ ነ ጠቋሚ ጣት ጠቋሚ ጣት ለባው እንደዚህ ነ ኛ ቀጥሎ ከጠቋሚ ጣት አጠገብ ያለውን ደርቡት ወደ ላይ ግጠሙት፣ አትክፈቱት። ሀፍቶም ኘ አዎ ነ እንደዚህ ነው። ኘ እንደዚህ ነው። እሺ ፈታ ፈታ ትንሽ ይከብዳል።
እንደሚያደክም ገብቶታል። ከባድ ነው።
አንድ እዚህ አንድ ፊደል እዚህ ቀጽል እያለው እሺ ሀ ሀ አውራ ጣትና ከጠቋሚ ጣት ቀጥሎ ያለውን ታጎብጡታላችሁ ማለት ነው። እንዲህ ወረድ አድርጋችሁ ሌባ ጣትን በመሀሉ ላይ እዚህ
መጀመሪያ ይሄኛው
ተቆርጧል እንዴ? እዚህ ሀ ሀ አ አ ሁሉንም እጃችሁን አጠቃላይ አራቱን ጣቶች በመጨበጥ አውራ ጣትን ቀጥ ወደ ላይ አ አ
ከ
ከ ነው። ቅርጹ ትክክል እንደዚህ ነው። ሊመሳሰል ይችላል። ከ ነው ከ ከ
This one?
ከ
This one or this one?
ሀ ሀ ሀ አሁን ከ ከጻፋችሁ በኋላ ወደ ሀ ለመቀየር ትንሿን ጣት ታቁማላችሁ ወደ ላይ ማለት ነው። እንደዚህ ሀ ይሆናል። ሀ
Practice ይደረጋል።
ሀ ወ ጠቋሚ ጣትንና ቀጥሎ ያለውን ጣት አንድ ላይ አውራ ጣት ጫፍ ላይ መጫን። ራሱ ቅርጹ የፊደል አለ ወይ? ወ ወ ዋ ዋ ወ ዋ ዋ ወተትም ግን በፊደል ነው የሚጀምረው። ወተት በምልክት ወ አ አውራ ጣትንና ጠቋሚ ጣትን ማገጣጠም ጫፍ ጫፉን አ እሺ፣ ፈታ ፈታ አድርጉ። አዎ ፈታ ፈታ አድርጉ ትንሽ እጃችሁን። ጎበዝ ናችሁ አብዛኞቹ።
ወረቀቱን ይልክልሃል።
ፈታ ፈታ ትንሽ። ዘ ዘ ዠ ከትንሿ ጣት አጠገብ ያለው ማለት ዠ ጋሼ እዚህ ጋሻ ያለው አሁን ትክክል ነው። ዠ ና።
ነው።
አቶ መሩና አስፋው ማነው አጠገቡ ያለችው ግራኝ መሀል ያለችው እንደዚህ የመሀል ጣት ናና አሁን ልክ ነው። አዎ ልክ ነው። ዠ የመሀል ጣትና አውራ ጣትን ማስተኛት እንዴ ዠ። ዘ ሲሆን ጠቋሚ ጣትንና ትንሿን ጣት ዘ። ዠ ሲሆን ደግሞ ከትንሿ ጣት ቀጥሎ ያለውን ማቆም ወደ ላይ ዠ። የመሀል ጣትንና አውራ ጣትን መግጠም ሁለቱን ትንሿ ጣትንና የቀለበትን ቀጥሎ ያለውን ማጠፍ እንዴት ሲደረግ የየ ቅርጽ አለው ራሱ እንደዚህ ሁለቱም ብቻ የ ቆይ ቆይ እዚህ ማለት ጆን ትንሽ ወደ ላይ አድርግልኝ፣ አይታየኝም። የታችኛው እዚህ ጋ አይታየኝም። አይቻልም። ማናቸው ግራኝ መነጽር የድር ግራኝ አዎ ይሄንን ጠቋሚ ጣት ነው የሚቆመው ወደ ላይ። ጠቋሚ ጣት ይቆማል። ከጠቋሚ ጣት አጠገብ ያለውንና አውራ ጣትን መግጠም። ጠቋሚ ጣት ወደ ላይ ናና ትንሿ ጣት ትታጠፋለች። ናና ከጠቋሚ ጣት አጠገብ ያለውን እንትንን የመጨረሻዎቹን እንዴ ልክ አይደለም። እና ያዜ ይሄ ጠቋሚ ጣት ነው የቆመው።
Wubshet, your middle finger.
ምን አሉኝ ጆ?
Yeah, your middle. Yeah, that one. Then yeah.
አዎ ትክክል ነው፣ ትክክል ነው። ማነው እዚህ? ቆይ ወይዘሮ መቅደስ ትንቢት ትንቢተ አይታይም።
Yes.
አቤት።
ትንቢተ
አቤት።
አዎ ልክ ነው፣ ልክ ነው።
Yeah.
እሺ ፈታ ቆይ ትንሽ። እሺ አሁን ቶሎ ቶሎ ለማለት እንሞክርና አላ መሰረሰ የተወሰኑትን ከዛ እጠይቃችኋለሁ። ከዛ በኋላ እንድታሳዩኝ አንዳንዶቻችሁን እጠይቃችኋለሁ። አይዟችሁ ሞክሩ፣ ዝም ብላችሁ በአንድ ጊዜ አይቻልም አውቃለሁ። እንደው ለመሞከር ብዬ ነው።
ትንሽ እረፍት፣ እጃችሁን ወረድ አድርጉ። ትንሽ ይከብዳል እስክተለምዱ ድረስ። እሺ፣ አሁን ግዕዞቹን ጣቶን ይሰብስቡ። አቶ አያሌው እጇን እንደዚህ ቅርጽ እንደሚያዩት አድርገው አራቱን ጣቶን አንድ ላይ ይገጣጥሙና አውራ ጣቶን እንደዚህ እንደማሳዩት ወደ ላይ አዙሩት እጆን ለማሳየት ፊት ለፊት። አዎ፣ በቃ ልክ ነው። ለ ሐመሩ ሐ መ ሰ ሰ ሰ ሰ። ጠቋሚ ጣትና አውራ ጣትን ገጠሙና የቀሩትን አቁሟቸው ወደ ላይ። ራ ራ። እሺ፣ ዮሐንስ ማሳየኝ መመ። ዮሐንስ፣ አዎ ማሳየኝ። ጎበዝ፣ ትክክል ነው። መ። በጣም ጥሩ። መሰረት ለ። አዎ፣ በጣም ጥሩ። በጣም በጣም ጥሩ። ጋሽ በኃይሉ ሁ ሁ ሆ ሆ ብቻ። ሆ አለ እሱ። ሆ ብቻ። ካብ ሆ። ቆይ፣ ወደ ግራ አንድ ጊዜ እንደዚህ ሆ ሆ። አዎ፣ አንድ ጊዜ ሆ በቃ አንድ ጊዜ ብቻ። እሺ፣ ማኑ እዚህ ይታይ? አሁን ማን? ስምረት ሰ። አዎ፣ በጣም ጥሩ፣ ትክክል። ሰ ሰ። ሀብቶም ሄ ሄ ሄ ሄ ሄ ሄ።
ዳዊት ሐመልሃ። ተቋረጠ። ተቋረጠ። አዎ፣ እንደዚህ እዚች ጋ እጅን አውራ ጣትህን እንዲህ፣ አዎ፣ ትክክል ነው። ሐመልሃ ትንቢተ ወደ ላይ እንዲቀጥ ወደ ላይ ሐመልሃ ፊት ለፊት መታየት አለበት እጅ። ሐመልሃ። እሺ፣ አሁን ሁለት ፊደል ያለው አንድ ቃል ለመጻፍ ሁሉ ሁሉ በመጻፍ አንድ ላይ ሁላችሁ ሞክሩ። ሁሉ ሁሉ። አዎ ዮሐንስ በጣም ጥሩ። ሀብቶም ሀብቶም ወደ ግራ አሉ፣ ወደ ግራ። አዎ። ሁሉ ሁሉ። አዎ፣ በምትጽፉበት ጊዜ አንድ ነገር ስትጽፉ መጀመሪያ ያነሳችሁበት ቦታ እጃችሁን፣ ለምሳሌ ሀ ስንጀምር ከዚህ ጋር ምን አነሳው አይደለም? ሆ ካልን በኋላ እዚያው መመለስ አለብን። ከዛ በኋላ አዎ ቀጣዮቹን ፊደሎች ለመጻፍ ከቦታቸው ነው መነሳት ያለባቸው። ከግዕዞቹ ጀምሮ ነው መነሳት ያለባቸው። አሁን ሆ ብለን እንደገና ከዚያው ሉ ማለት አንችልም። ሆ ብለን እዚህ እንመለስና እንደገና ለጽፈን ሉ እንላለን ማለት ነው። ወደዚህ ሆ ሉ ሆ ሉ። እሺ፣ እስቲ ሙሉ ብላችሁ ጻፉ። ሙሉ ሙሉ። ሙሉ። ጥሩ የሞከረችው ነው። ዳዊት ሙሉ ብለህ ጻፍ። በጣም ጥሩ። የፊደል እንደዚህ ነው ብያችሁ ነበር አይደለም? እሺ፣ አሁን አንድ ሰው ሀ የ ሉ ኃይሉ ብሎ ይጻፍልኝ። ሀ የ ሉ። Wow ዮሐንስ በጣም ጥሩ ይዟል። ሀ የ ሉ ኃይሉ።
ሀ ይ ሉ ሀ የ የ የ ሳድስ ሳድስ ስትጽፉ ወደ ታች zigzag ነው የምታደርጉት። ሳድስ ስትጽፉ ወደ ታች zigzag ነው የምታደርጉት። የ ስትጽፉ መጀመሪያ የትጽፉና ከዛ zigzag ወደ ታች ታወርዳላችሁ ማለት ነው። ገባችሁ? ሀ የ ሉ ከዛ በኋላ አዎ እንደሱ ነው። ዮሐንስ ጥሩ እየሞከረ ነው። ቀደም ብዬ እንደገለጽኩላችሁ ስሞችና ምልክት የሌላቸው ነገሮች በጽሁፍ ይገለጻሉ ብያችሁ ነበር እና አሁን ያያችሁት የተለማመዳችሁት finger spelling እንደዚህ ያላችሁ እንደምትጽፉ ለማሳወቅ ነው። ገና ነው፣ ገና ነው፣ ገና ነው። ተከታታይ ልምምድ ነው የሚያስፈልገው። አሁን ሳያችሁ በጣም ጥሩ የያዛችሁ ነው፣ ጥሩ የያዛችሁ እና በመጀመሪያ ግዕዝ ፊደሎችን በደንብ መለማመድ ያስፈልጋል። ግዕዝ ፊደሎቹን ከያዛችሁ በኋላ ወደ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳብዕ ወደዛ ለመቀየር የአቅጣጫ እንቅስቃሴ ለውጥ ነው የምታደርጉት። ወደ ግራ፣ ወደ ቀኝ፣ ወደ ታች ክብ ማዞር፣ zigzag፣ ወደ ታች zigzag። እነዚህን ስድስቱን መሰረታዊ እንቅስቃሴዎች ከያዛችሁ ግዕዞቹን ወደ ቀጣዮቹ ተከታታይ ፊደሎች በቀላሉ መቀየር ትችላላችሁ ማለት ነው። አማርኛ በአጠቃላይ ግዕዝ 266 በላይ ፊደል አለው። ከ266 ፊደል በላይ ማለት ዲቃላ ፊደሎች የሚባሉ አሉ። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቧ፣ ቷ የሚሉት። ሌላው ቨ ፊደል አለ። ቨ ፊደል በሚመስሉ ከላይ መስመር ያሉ ቨ ገባችሁ? እነዚህ ሁሉ የተካተቱ ናቸው አማርኛ finger spelling ውስጥ። እና አጠቃላይ ጽሑፍ ለመቻል እነዚህን ፊደሎች መቻል ያስፈልጋል ሲባል መጀመሪያ ግዕዞቹን በደንብ በጣታችሁ ትፈቱና ከጨረሳችሁ በኋላ ወደ ቀጣዮቹ አንድ ነገር ለመጻፍ ወደ ቀጣዮቹ አቅጣጫ እየቀያየራችሁ ትለማመዳላችሁ። እንደሱ ማለት ነው። አሁን ሰዓታችንን የጨረስን መሰለኝ። ዲያቆን ሀብቶም በጸሎት ይዘጋልናል። በጣም አመሰግናለሁ። ደስ የሚል ጊዜ ነው ያሳለፍነው። ሰላም ሁኑልኝ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
በጣም እናመሰግናለን።
እግዚአብሔር ይስጥልን። ሀብቶም፣